ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 2 ሰዓት ነው አሁን። የኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ሶስተኛው ምዕራፍ ኢቲቪ ዜና 57 አሁን ይጀምራል። አበይት ነጥቦቹን እነሆ። በአማራ ክልል አንጻራዊ ሰላም በመስፈኑ የክልሉ ሕዝብና መንግስት ፊቱን ወደ ልማት አዙሯል ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ተናገሩ።
ክልል አንጻራዊ ሰላም ሰፍኗል። በመሆኑም የክልሉ መንግስትና በየደረጃው ያለ የመስተዳድር አካል እንዲሁም ህዝቡ ፊቱን ወደ ልማት አዙሯል።
በኦሮሚያ ክልል እየተካሄደ ባለው ሀገራዊ ምክክር ከተሳታፊዎች የተለዩና ችግር ፈቺ የውይይት ሀሳቦች መነሳታቸውን የኢትዮጵያ ሀገራዊ የምክክር ኮሚሽነር ዶክተር ዮናስ አዳዬ ገለጹ።
በጣም አንዳንድ ጊዜ effective የሆኑ sensitive የሆኑ issue ዎች እንኳን ሲነሱ እነዚያንም ተቻችለው ተከባብሮ ተደማምጠው መመካከር መቻል እኔ ትልቅ አንድ እርምጃ ወደፊት ነው ብዬ አስባለሁ።
በነዳጅ ማደያዎች ያለው ግብይት ሙሉ በሙሉ በዲጂታል መንገድ እንዲከወን መመሪያ ቢወጣም አንዳንድ ማደያዎች በጥሬ ገንዘብ ክፍያ እንደሚቀበሉ የኢትዮጵያ ቴሌቪዥን ያነጋገራቸው አሽከርካሪዎች ተናገሩ።
ብርና ያዝኩ 500 ብር ነው። ያዥ።
ባይሆን እንደዚህ ባይደረግ በተቻለ መጠን በዲጂታል እንትኑ ብንጠቀም ለሁላችን ለሀገርም ለራሳችንም ጥቅም ነው ብዬ ነው የማስበው።
በደቡብ ኢትዮጵያ ክልል ጌዲዮ ዞን በሌማት ትሩፋት ማዕቀፎች የሚደረገው የዜጎች ተሳትፎ እያደገ ስለመምጣቱ የዞኑ አስተዳደር አስታወቀ። በሶሪያ ስልጣን የያዘው ኃይል መሪ አህመድ አልሻራ በጦርነት የተዳከመችው የመካከለኛው ምስራቅ ሀገር ለጎረቤቶቿም ሆነ ለመላው ዓለም ስጋት አትሆንም አሉ። ከውጭ የመረጥነው ጉዳይ ነው። እንደዚሁም በእንግሊዝ ፕሪሚየር ሊግ 17ኛ ሳምንት እሁድ የሊጉን መሪ ሊቨርፑልን ከቶትንሃም ሆትስፐር የሚያገናኘውን ጨዋታ በስፖርት ዓለም አቀፍ ይዘናል። ይጠብቁ። የተወደዳችሁ ኢቲቪ ዜና 57 በምሽት ቆይታው በአጀንዳነት በኦሮሚያ ብሔራዊ ክልላዊ መንግስት በአዳማ ከተማ እየተካሄደ የሚገኘውን የአጀንዳ ማሰባሰብ የምክክር ምዕራፍ ይቃኛል። ያለበት ደረጃ ምን ትሩፋቶችን ይዞ መጥቷል? በተለይ ችግሮችን በንግግር ከመፍታት አኳያ ሊያበረክት የሚችለው አስተዋጽኦ እንደምን ያለ ነው ስንል እንጠይቃለን። በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በቀጥታ እዚህ ስቱዲዮ ከደቂቃዎች በኋላ ከኔ ጋር የሚገናኙ ይሆናል። በአሶሳ ዩኒቨርሲቲ የማህበረሰብ ሳይንስ መምህርና ተመራማሪ የሆኑት ረዳት ፕሮፌሰር ሸዋ ባሲዘው በቀጥታ መስመራችን ላይ እንደዚሁ በዚሁ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ እየሰጡን ቆይታ ያደርጋሉ። ባልደረባዬ ተወክሮች ደግሞ ከወላይታ ሶዶ ኢቢሲ ስቱዲዮ ከደቂቃዎች በኋላ የተጠናቀሩ ዘገባዎችን ወደ እናንተ የሚያደርስ ይሆናል። እኔ ሰለሞን ኃይለ ኢየሱስ ነኝ። በቀጥታ ስርጭት ዘገባዎችን ወደ እናንተ እያደረስኩ ቆይታ ማደርግ ነው የሚሆነው። ሁሉንም ዘገባዎች እየተከታተላችሁ አብራችሁ እንድትዘልቁ በአክብሮት እጋብዛለሁ። በቅድሚያም የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የቢሾፍቱ የተቀናጀ የኮሪደር ልማትን ጎበኙ። ምክትል ጠቅላይ ሚኒስትሩ የሰባት ሐይቆች መገኛዋ ቢሾፍቱ በተቀናጀ የኮሪደር ልማት ላይ እንደምትገኝ ገልጸዋል። በከተማዋ የተጀመሩ የተፈጥሮ ጸጋን ወደ ጥቅም የሚቀይሩ የልማትና የ smart city ተግባራት የሚበረታቱ እንደዚሁም የቢሾፍቱ የሀገር ውስጥና የውጭ ቱሪስቶች መናገሻነት በከፍተኛ ሁኔታ የሚያሳድጉ ናቸውም ብለዋል ምክትል ጠቅላይ ሚኒስትሩ። የተቀናጀ የኮሪደር ልማት ስራዎቹ የከተማዋን ገጽታ ዘመናዊነትና የነዋሪዎቿንም ኑሮ የሚያሻሽሉ ስለመሆናቸውም አንስተዋል። እነኚህን የልማት ስራዎች በከተማዋ አመራርና በፕሮጀክት ሰራተኞች የሌት ተቀን ትጋት በአጭር ጊዜ ተጠናቀው ለአገልግሎት እንደሚበቁ ሙሉ እምነት እንዳላቸው ገልጸዋል። ተመስገን ጥሩነህ መንግስት ከተሞች በአረንጓዴ ውበትና በዘመናዊ የክትመት ስርዓት ተመራጭ የአገልግሎትና ምቹ የመኖሪያ ማዕከላት እንዲሆኑ የጀመረውን ስራም አጠናክሮ እንደሚቀጥልም ገልጸዋል። በአማራ ክልል አንጻራዊ ሰላም በመስፈኑ የክልሉ ሕዝብና መንግስት ፊቱን ወደ ልማት አዙሯል ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ገለጹ። ከፍተኛ የመንግስት የስራ ኃላፊዎች በባህር ዳር ከተማ የሚገኙትን የልማት ስራዎች ተዟዙረው ጎብኝተዋል። መሐመድ አልቃድር ዝርዝሩን ይዟል።
ከፍተኛ የመንግስት የስራ ኃላፊዎች በባህር ዳር ከተማ የተለያዩ የልማት ስራዎችን ጎብኝተዋል። የክልሉ ህዝብና መንግስት ፊቱን ወደ ልማት በማዞሩ በክልሉ በተለይም በባህር ዳር ከተማ እየተከናወኑ የሚገኙ የልማት ስራዎች ውጤታማ ናቸው ያሉት በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ናቸው።
በአማራ ክልል አንጻራዊ ሰላም ሰፍኗል። በመሆኑም የክልሉ መንግስትና በየደረጃው ያለ የመስተዳድር አካል እንዲሁም ህዝቡ ፊቱን ወደ ልማት አዙሯል። በዚህም የተለያዩ ማህበራዊና ኢኮኖሚያዊ ልማት ስራዎች በከፍተኛ ደረጃ እየተፋጠኑ ያሉበት ሁኔታ ነው ያለው። ለአብነትም ዛሬ ያለንበት የባህር ዳር ከተማ አስተዳደር ሰፋፊ የልማት ስራዎችን አቅዶ በውጤታማነት እየፈጸመ ይገኛል። ከነዚህ መካከል አንዱ የኮሪደር ልማት ነው። እንደሚታወቀው የኮሪደር ልማት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳቡ ከመነጨ በኋላ ፓርቲው አምኖበት ወደ ትግበራ ተገብቷል። ባህር ዳር ከተማ እየተገበረ ያለው የኮሪደር ልማት ስራ የመሰረተ ልማት አገልግሎቶችን ከማቀናጀት አኳያ ትልቅ ለውጥ የሚያመጣ ነው።
በከተማዋ እየተከናወነ የሚገኘው የኮሪደር ልማት ስራ በታቀደው መልኩ እየሄደ መሆኑን ተመልክቻለሁ ያሉት አደም ፋራህ የኮሪደር ልማት ከተሞች የተዋቡና ለነዋሪዎች የተመቹ እንዲሆኑ ያደርጋልም ነው ያሉት።
ቱሪስትን ለመሳብ እንዲሁም የቆይታ ጊዜያቸውን ለማራዘም የሚሰራው የኮሪደር ልማት ስራ ትልቅ አስተዋጽኦ ያበረክታል። ምክንያቱም ከተሞችን ዘመናዊና ማራኪ ስናደርግ የቱሪስት ፍሰቱ በዛው ልክ እንዲጨምር፣ የቆይታ ጊዜያቸውም እንዲራዘም ያደርጋል እና አጠቃላይ የኮሪደር ልማቱ ዘርፈ ብዙ ፋይዳዎች ያሉት በመሆኑ እንደ ፓርቲም ትኩረት ሰጥተን በሁሉም አካባቢዎች እንዲተገበር በማድረግ ከዛ ሊገኝ የሚገባው ሀገራዊ ፋይዳ እንዲገኝ እየተሰራ ነው። እስካሁን ባለው አፈጻጸም በባህር ዳር ከተማም በሌሎች ከተማዎችም በውጤታማነት እየተፈጸመ ያለበት ሁኔታ አለ። ይህንን በቀጣይ እናጠናክራለን።
የሌማት ትሩፋት ስራ በባህር ዳር የምግብ ዋስትናን ለማረጋገጥ በሚያስችል መልኩ ከመተግበሩ ባለፈ ለበርካታ ዜጎች የስራ ዕድል እየተፈጠረላቸው መሆኑንም ገልጸዋል።
የሌማት ትሩፋት ስራ የእንስሳት ሀብት ልማት ስራን በውጤታማነት ለመፈጸም የሚያስችል፣ ለስራ ፈላጊዎች ስራ እድል ለመፍጠር የሚያስችል፣ እንደዚሁም ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ ለመተካት ከዛም አልፎ በሂደት ኤክስፖርት እስከ ማድረግ ድረስ እንድንደርስ የሚያስችል ነው። ከዛም በተጨማሪ የምግብ ስርዓትን ከማሻሻል ዜጎች የተመጣጠነ ምግብ እንዲያገኙና በዚህም በሂደት የምግብ ዋስትናችን እንድናረጋግጥ ትልቅ አስተዋጽኦ የሚያበረክት መርሃ ግብር ነው።
የተጀመሩ የልማት ስራዎችን አጠናክሮ በማስቀጠል ከተረጅነት በመላቀቅ የተሟላ ሉዓላዊነትን ማረጋገጥ ይገባልን ብለዋል።
ተመልሰናል። የተወደዳችሁ አጀንዳ ዘገባ ላይ ደርሰናል። በኢቲቪ 57 አጀንዳችን ቀደም ብዬ መግቢያ ላይ እንዳስተዋወቅኳችሁ በኦሮሚያ ክልል እየተካሄደ የሚገኘውን የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ስራ ላይ ትኩረቱን የሚያደርግ ይሆናል። በኦሮሚያ ክልል እየተካሄደ ያለው ሀገራዊ ምክክር ከተሳታፊዎቹ ችግር ፈቺ የውይይት ሀሳቦች መነሳታቸውን የኢትዮጵያ ሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ ገለጹ። ዘጋቢያችን መለስ አምዴ ከኮሚሽነር ዶክተር ዮናስ አዳዬ ጋር ቆይታ አድርጎ ተከታዩን አጠናቅሯል። ተከታተሉትና እንመለሳለን።
ዶክተር ዮናስ አዳዬ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር፣ ለጊዜውም ለሀሳቡም አመሰግናለሁ። የመጀመሪያ ጥያቄ ላርገውና በኦሮሚያ ክልል ደረጃ እየተካሄደ ያለው የምክክር ሂደት የመጀመሪያው ምዕራፍ ተጠናቋልና አጠቃላይ ሂደቱ ምን ይመስል ነበር?
የምክክሩ ሂደት በመሰረታዊ እርከን ወይም grassroots level ላይ የሚደረገውን የዲሞክራሲ ልምምድ በተግባር ያየንበት ነው። በእውነት በተግባር ያየንበት ዲሞክራሲ በወረቀት ላይ ብቻ ሳይሆን መሬት ላይ ሲወርድ ህዝቡ በመከባበር መደማመጥ ምን እንደሆነ፣ በጣም አንዳንድ ጊዜ effective የሆኑ sensitive የሆኑ issue ዎች እንኳን ሲነሱ እነዚያንም ተቻችለው ተከባብሮ ተደማምጠው መመካከር መቻል እኔ ትልቅ አንድ እርምጃ ወደፊት ነው ብዬ አስባለሁ። ሁለተኛው ትልቁ ደግሞ ግልጽነት ነበረ። ተጠያቂነት ያለበት በኃላፊነት የምትነጋገሩበት ጉዳይ ነበረ። ከሁሉ በላይ ደግሞ ህዝብ ተኮር ነበር። People centered፣ ህዝብ ላይ ያተኮረ፣ የመንግስት ፖሊሲ ማስፈጸሚያ ሳይሆን የህዝብ ችግር ማውጫ መንገድ፣ ለመሰረታዊ ችግሮቻችን መፍትሄዎች ምንድን ናቸው? ችግሮቹ ራሳቸው ምንድን ናቸው? ይህንን የተነጋገሩበት ነውና እኔ በጣም ትልቅ ነገር ያየሁበት። ሁለተኛ፣ ከዚህ በፊት ግጭት ባለበት አካባቢ በተለይ ኦሮሚያ ምክክር አይካሄድም ተብሎ በየሚዲያ ሲነገር ነበረ፣ በተለይ social media። ነገር ግን ይቻላል፣ መመካከር እንደሚቻል ብሎ ህዝቡም የራሱን ቁርጠኝነት፣ የመንግስትም በተለይ የፌዴራል መንግስትም የክልል መንግስትም የሲቪክ ማህበራትም የሽማግሌዎች ሚና በሙሉ ጎልቶ የወጣበት፣ ግጭት ባሉባቸው ዞኖችም መመካከር እንደሚቻል ያስተማረ ነበር።
በአንደኛው ምዕራፍ የአጀንዳ መስጠት ሂደት ላይ ሲሳተፍ የነበረውን ህብረተሰብ ኮሚሽኑ ተዘዋውሮ ሲመለከት አይተናልና አጠቃላይ የተነሱ ሀሳቦችን ኮሚሽኑ በምን መልኩ ተመልክቶታል?
የአካባቢያቸውን ችግር፣ ከዛ ደግሞ የክልሉን ችግር፣ ክልል ማለት የቀጠናዊ የ Horn of Africa የአፍሪካ ቀንድ ችግር፣ ከዚያም even global security ጭምር ሲያነሱ ነበር። ስለ ዩክሬን አልቀረም። አንዳንዱ ቦታ ስንነጋገር የውስጣቸውን ችግር ካነሱ በኋላ ለሌላውም ውጪ ያለው ግጭት በእኛ ላይ ሊያመጣ የሚችለውን እንድምታም ጭምር ሲነጋገሩ ስታይ የምክክሩን ብስለትና ጥልቀት ማየት ትችላለህ።
ከነገ ጀምሮ በሁለተኛው ምዕራፍ የሚቀጥለው የውይይት መድረክ ምንድን ነው የሚጠበቀው? ምን ይነሳበታል ተብሎ ነው የሚታሰበው?
ነገ የምንጀምረው ከ300 በላይ የሆኑ ተጽዕኖ ፈጣሪዎች ወይም ደግሞ የአገር ባለውለታዎች ናቸው የሚሳተፉበት። እነሱ ብቻ ናቸው ነገ። እና እነዚህ የሃይማኖት መሪዎች፣ የዩኒቨርሲቲ መምህራን፣ የፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ ሚዲያዎችን ጨምሮ ሌሎችም እንደዚህ ያሉበት ነው። እነዚህ ማህበራትና ተቋማት የምንላቸው እነሱ ደግሞ ከእሁድ ጀምሮ በዚህ ቦታ የሚሳተፉ ሰዎች ናቸው። እና በጥቅሉ እስከ ዛሬ ያጠናቀቅነው፣ ትላንትናም ሪፖርት እንዳደረጋችሁ እኛም ለእናንተ በይፋ ሪፖርት እንዳደረግነው እንዳገለጽነው የማህበረሰብ ተወካዮች ናቸው። ነገ ተጽዕኖ ፈጣሪዎች ናቸው። ከተነገ ወዲያ ደግሞ ጀምሮ የሚከናወነው የባለድርሻ አካላት ናቸው። እና እነዚህን እንግዲህ እንደ አካባቢው ተጨባጭ ሁኔታ አደረጃጀታችንም አቀራረባችንም እየተለየ ነው የሄደ፣ ምክንያቱም አውድ ወሳኝ ስለሆነ።
ዶክተር ዮናስ አዳዬ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር፣ ለነበረን ቆይታ ለሀሳቡም በጣም አመሰግናለሁ።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ ባነሳነው የአጀንዳ ዘገባችን ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እዚህ ስቱዲዮ አሉ። እንደዚሁም በአሶሳ ግዙፉ የኢቢሲ ስቱዲዮ በአሶሳ ዩኒቨርሲቲ የማህበረሰብ ሳይንስ መምህርና ተመራማሪው ረዳት ፕሮፌሰር ሸዋ ባሲዘው በቀጥታ መስመራችን ናቸው። ሁላችሁንም ለጊዜያችሁ በጣም አብዝቼ አመሰግናለሁ። ከዛ አስቀድሞ እንግዲህ ሀገራዊ ምክክር ኮሚሽኑ በኦሮሚያ ክልል አዳማ ከተማ በተለይ ሰሞኑን እያካሄደ ያለው የአጀንዳ ማሰባሰብ የውይይት ምዕራፍ ያለበት ደረጃ እንደምን ያለ ነው፣ ምን አይነት ሀሳቦችስ እየተነሱበት ነው የሚለውን አሃዛዊ መረጃ በወፍ በረር በጥቂቱ አጋራችኋለሁ። በክልሉ በአዳማ ከተማ እየተካሄደ በሰነበተው በዚሁ የአጀንዳ ማሰባሰብ የምክክር መድረክ ውክልና የተካሄደባቸው ወረዳዎች ብዛት 356 ናቸው። ተሳታፊዎቹ እንግዲህ የኮሚሽኑ ሰራተኞች፣ በጎ ፈቃደኞችንና ሌሎች አካላትን ጨምሮ ዋና ተወካዮች፣ የማህበረሰቡ ተወካዮች 7020 ናቸው። በእርግጥም ከዛ በፊት ያነሷቸው መረጃዎች እንደሚጠቁሙት ደግሞ የተለያዩ የማህበረሰብ ተወካዮች፣ የኮሚሽኑ ሰራተኞችና በጎ ፈቃደኞችን ጨምሮ በውይይቱ እየተሳተፉ የሚገኙ 8000 የሚጠጉ የማህበረሰብ ክፍሎች እንደተሳተፉ እየተሳተፉም እንዳለ መረጃዎች ይጠቁማሉ። 10 የተለያዩ አደረጃጀቶች ተለይተዋል። በዚህ ውይይት ውስጥ በዋናነት መምህራን፣ ሴቶች፣ የመንግስት ሰራተኞች፣ ነጋዴዎች፣ እንደዚሁም የእድር ተወካዮች፣ ወጣቶች፣ የማህበረሰብ ክፍሎች እንደዚሁም ደግሞ በሰው ሰራሽና በተፈጥሮ ሁናቴዎች የተፈናቀሉ የማህበረሰብ ክፍሎች፣ አካል ጉዳተኞችና ከተለያዩ የስራ ዘርፍ የተወከሉ የተለያዩ የማህበረሰብ ክፍሎች እንደተወከሉበት ለመገንዘብ ይቻላል። ይህም እንግዲህ ሀገራዊ የምክክር ኮሚሽን አላግባብ ባሉ ጉዳዮች ላይና የኢትዮጵያን ችግሮች በንግግር ለመፍታት በሚያካሄደው ርቀት ውስጥ ሁሉ አካታችና አሳታፊ እንደሆነ ለማየት እንችላለን። በሁለተኛው ምዕራፍ የሚሳተፉ የተለያዩ የማህበረሰብ ክፍሎችም አሉ። የህብረተሰብ ተወካዮች፣ የሚዲያ ተወካዮች፣ ታዋቂና ተጽዕኖ ፈጣሪ ግለሰቦች፣ የመንግስት ተወካዮች፣ የመንግስት ሰራተኞችና የፖለቲካ ፓርቲ ተወካዮችም ይገኛሉ። ከዚህ በፊት በተለይ በህዝብ ተወካዮች ምክር ቤት ከተቋቋመበት በአዋጅ ከተቋቋመበት ሀሳቦች አኳያ ሀገራዊ የምክክር ኮሚሽን አላግባባ ያሉ የኢትዮጵያ ችግሮች በተለይ ለአያሌ ዘመናት ሲንከባለሉ የቆዩ ችግሮችን በንግግር ለመፍታት ንግግር የኢትዮጵያ ልምምድ እንዲሆን በማድረግ ረገድ እየሰራቸው ያሉ ስራዎች ማሳያዎች ሊሆኑ ይችላሉ። ከዚህ በኋላ ይህን መረጃ ከሰጧችሁ ዘንዳ ከእንግዶቼ ጋር መጠነኛ ቆይታ አደርጋለሁ። ፕሮፌሰር መስፍን ለጊዜዎት በጣም ነው የማመሰግነው።
እኔም አመሰግናለሁ።
እስኪ ከእርስዎ ልጀምር። እንግዳችን ይጠብቁኛል አሶሳ ስቱዲዮአችን። ምናልባት በክልሉ በኦሮሚያ ክልል እንግዲህ ቀደም ብዬ መረጃዎችን ለማጋራት ሞክሬያለሁ። የአጀንዳ ማሰባሰብ ምዕራፍ አንድ ምዕራፉ ተጠናቋል። ከተሳታፊዎች የተነሱ ዋና ዋና ሀሳቦች ችግሮችን በንግግር ለመፍታት ምን ያክል አቅም ፈጠሩላችሁ?
አመሰግናለሁ ሰለሞን። እንግዲህ ይሄ ትልቁ ስብስባችን ነው። የኦሮሚያ ክልል ቀደም ብለን እንደጠቀስከው ወደ 8000 ገደማ የሚሆኑ ምናልባትም ለአዳማ የመጀመሪያው ትልቁ ስብስብ ይመስለኛልና እዚህ ላይ እንግዲህ 7020 ሰዎች 356 ወረዳዎቻቸውን ወክለው እና ቅድም የጠቀስካቸው የህብረተሰብ ክፍሎች በትክክል መጥተዋል፣ ተሳትፈዋል። እና በዚህ ይሄ የስብሰባ ሂደት እያንዳንዱ ወገን አገራዊ ፋይዳ ያላቸውን እና የመሰላቸውን በትክክልም የሆኑትን በአጀንዳ መልክ ነቅሰው አውጥተው ያላግባቡንን አጀንዳዎች በአጀንዳ መልክ ተወያይተውባቸው በአጀንዳ መልክ በሚቀጥለው ወለል ላይ በጋራ የሚያመጡበት ሂደት ነውና ዋናውና ትልቁ ነገር ምንድን ነው? የሀገራችን ህዝቦች እየመከሩ ነው፣ እየተመካከሩ ነው። የመጀመሪያው የምክክር ሂደት ነው ማለት እንችላለን። እና በዚህ ሂደት ውስጥ የማይነሱ አጀንዳዎች የሉም። ከማንነት ጥያቄ ጀምሮ አስተዳደር ወሰንን ይዞ ብዙ ላለፉት በርካታ ዘመናት በየወረዳዎቻቸው፣ በየክልሎቻቸው፣ በየዞኖቻቸው በራሳቸው በቤተሰቦቻቸውም ጭምር ተጠራቅሟል ያሏቸውን አገራዊ ፋይዳ ያላቸውን አጀንዳዎቻቸውን የሚሰጡበት አካሄድ ነው እና ይሄ በጣም ትልቅ የዲሞክራሲ ማጠናከሪያ ጅማሮ ነው ብዬ ነው የማስበው። ይሄ በተለያዩ ክልሎች ያየነው ነው። ይሄኛውን እጅግ በጣም ትልቅ የሚያደርገው 7020 ወገኖቻችን በሚደማመጡበት መንገድ፣ በትክክል በሚነጋገሩበት መንገድ ተከባብረው በጋራ አጀንዳዎቻቸውን ወደሚቀጥለው ወለል የሚያመጡበት ስለሆነ በጣም ውጤታማ እንደሆነ ነው ባልደረቦችም የሚነግሩኝ የምከታተለው።
የገመገማችሁ። መልካም ይቆዩኛል ፕሮፌሰር። ረዳት ፕሮፌሰር ሸዋ ባሲዘው ከዚህ አሶሳ ዩኒቨርሲቲ ማህበረሰብ ሳይንስ መምህርና ተመራማሪ በቀጥታ መስመራችን አሉ። ከእሳቸው ጋር ቆይታ አደርጋለሁ። ለጊዜዎት በጣም ነው የማመሰግነው። እስኪ እንግዲህ የሀገራዊ ምክክር ኮሚሽን ዘለግ ላሉ ዓመታት ኢትዮጵያን በተለያዩ መንገድ ያስጨነቋትን ጉዳዮች በጠረጴዛ ዙሪያ በንግግር እንዲፈቱ በማስቻል ረገድ እየሄደበት ያለው ርቀት የኢትዮጵያ ንግግር ዲሞክራሲ ባህል እንዲሆን መነጋገር ልምምዳችን እንዲሆን በማድረግ ረገድ እያበረከተ ያለው አስተዋጽኦ እንደምን ያለ ነው?
አመሰግናለሁ ሰለሞን። እንግዲህ እንደሚታወቀው በሀገራችን የ national dialogue ኡ ወይም ደግሞ ምክክሩ በተለያዩ ክልሎች እየተካሄደ ይገኛል። እዚህም እኛ ክልል ቤኒሻንጉል ላይ በአሶሳ ዩኒቨርሲቲ ውስጥ ባለፈው ተደርጎ የክልሉ ማህበረሰብ ይሄ ነገር ይገባኛል ወይም ደግሞ እነዚህ ነገሮች ችግሮቻችን ናቸው የሚሉትን አጀንዳዎችን set አድርገው ተወያይተው ለኮሚሽኑ መላካቸው ይታወቃል። ከዛ በኋላም በደቡቢቱ የሀገሪቱ ክፍል በተለያዩ ክልሎች ቦታዎች እንዲህ አይነት ተመሳሳይ ውይይቶች እየተካሄዱ ነው። በቅርቡም ከሰሞኑን ጀምሮ እንደምታየው ወደ 7,000 ምናምን የሚሆኑ የኦሮሚያ ህዝቦች አዳማ ላይ እየተወያዩ ይገኛሉ። ፋይዳ አለው፣ ትልቅ ጥቅም አለው። ምክንያቱም የያዝነው ሀገር ነው። ሰለሞን፣ እንደምታውቀው ሀገራችን በዚህ ሰዓት ላይ ከባድ crisis ላይ ነው ያለችው እና አገራችን መልሳ በሁለት እግሯ እንድትቆምና ከወደቀችበት ማጥ ላይ እንድትቆም የማድረግ ግዴታ ስላለው ምክክር ኮሚሽኑ ወይም ደግሞ ይሄ ምክክር national dialogue ኡ ትልቅ የሆነ contribution አለው ብዬ አስባለሁ። ምክንያቱም የመጣንባቸው የፖለቲካ ጥንቅርቶች መጠላለፍን አብዝተው የለመዱ ናቸውና አሁን ዲሞክራቲክ በሆነ መልኩ ወይም ደግሞ ዲሞክራሲን በተላበሰ መልኩ አገር እንዴት ማሳደግ ይቻላል፣ ወደ ስልጣንስ እንዴት መምጣት ይቻላል፣ እችን የወደቀች ሀገርስ ከወደቀችበት እንዴት አድርገን ማንሳት ይቻላል የሚለውን ጉዳይ ላይ መወያየት ያስፈልገናል። ምሁሩ ይገባኛል ይላል፣ civic society ው ይመለከተኛል ይላል፣ ገበሬው ይመለከተዋል፣ ነጋዴው ይመለከተዋል። ምክንያቱም የጋራ ኢትዮጵያ የምትባል ሀገር አለችንና እና ትልቅ ፋይዳ አለው እንዳለን ይሄ ምክክር ወይ ደግሞ national dialogue ኡ አብሮ መኖርን ያጠናክራል። በመካከላችን ያለውን conflict avoid ያደርግና political transformation ያመጣል። Because we are in very big political crisis before for the last 3 or 4 years፣ 4-5 ዓመት ውስጥ እንደምታውቀው ከማዕከል እስከ ቀበሌ እስከ ወረዳ ድረስ እንደ ሀገር በጣም ከባድ ቀውስ ውስጥ ነበርነን። አሁን ከዛ የመውጣት አዝማሚያ ውስጥ ያለ ነው። ቁጭ ብለን ተመካክረን በወንበር ዙሪያ ላይ የነበርንበትን አደጋ መከራ ለእኛ lesson ሊሆነን ይገባልና እቺን ሀገር ካለችበት ችግር ወደፊት front ለማምጣት ምክክሩ ፋይዳ አለው የሚል እምነት አለኝ።
መልካም ረዳት ፕሮፌሰር አመሰግናለሁ። ዋና ኮሚሽነር ፕሮፌሰር ወደ እርስዎ ልመለስ ነው። በኦሮሚያና በአማራ ክልል ትጥቅን እንደ አማራጭ የሰላም መፍቻ አድርገው ሲንቀሳቀሱ የነበሩ ኃይሎች አሁን ወደ ሰላማዊ ድርድር እየመጡ ያለበትን ሁናቴ እያየን ነው። ለአብነት ባለፈው ሳምንት በኦሮሚያ ክልል የተለያዩ ትጥቅን የመጨረሻ አማራጭ አድርገው ሲንቀሳቀሱ የነበረ አካሄዳቸው የተዛነፈ እንደነበረ ተረድተው ለአባገዳዎች ትጥቃቸውን አስረክበው ወደ ሰላማዊ ውይይትና ድርድር የመጡበትን ሁኔታ አይተናል። በአንጻሩ አማራ ክልል ላይ ችግሮች ቢኖሩም አሁንም ወደ ሰላማዊ መንገድ ደግሞ እየመጡ ያሉ ኃይሎች እንዳሉ እያየን ነው። እንግዲህ ቀጣይ የኮሚሽነሩ የትኩረት አቅጣጫዎች በሁለቱ ክልሎች ሲንቀሳቀስ ሰላምን አማራጭ አድርገው የታጠቁ ኃይሎች ወደ ሰላማዊ መንገድ እንዲመጡ በማድረግ ረገድ ምን ጉልበት ይፈጥራል? ፕሮፌሰር?
በጣም ትልቅ ጉልበት ይፈጥራል። እንግዲህ እንዳስተዋልከው የኢትዮጵያ ሀገራዊ ምክክር ኮሚሽን ከቀን አንድ ጀምሮ በትጥቅ ላይ ያሉ ወይም ደግሞ የተለያዩ ፖለቲካ ፓርቲዎችንም ጨምሮ ወደ ሀገራዊ ምክክር ኮሚሽኑ ያልመጡትንም በየጊዜው ሲያበረታታ ከርሟል። ፖለቲካ ፓርቲዎች ከእኛ ጋር መስራት ለጊዜው ያልተመቻቸውን መጥታችሁ አብራችሁን ስሩ፣ አብረን መስራት እንችላለን፣ እኛን በትክክል ማወቅ ትችላላችሁ፣ የስራ አካሄዳችንን ስነ ዘዴያችንን በትክክል ገብታችሁ ብታዩት የተሻለ ነው በሚል ስንጀምር ሁለት ፖለቲካ ፓርቲ የነበሩት አሁን ከ50 በላይ የሚሆኑ ፖለቲካ ፓርቲዎች አብረውን እየሰሩን ነው። የተወሰኑ ወደ ስድስት የሚሆኑ ፖለቲካ ፓርቲዎች አሁንም አንዳንዶቹ ለመምጣት ዝግጁ ናቸው፣ አንዳንዶቹ ገና አልመጡም። አሁንም ቢሆን እያበረታታን ነው። ስለዚህ ልክ እንደዚያ ሁሉ በትጥቅ ላይ ያሉ ወገኖቻችንንም መቼም እዛው ሄደን ባናገኛቸውም ባገኘነው ሚዲያ በ mainstream ሆነ በ social ማህበራዊ በ community ሚዲያውም ጭምር በየጊዜው ይህንኑ ነው ሀሳብ እያቀረብን ያለ ነው። እኛ በተሰጠን በአዋጁ በተሰጠን መብት መሰረት የፈረንጆች safe passage የሚሉትን በትክክል ያለምንም ችግር የመተላለፊያ መንገዱን እስከ ማመቻቸት ድረስ መሄድ እንችላለን። ድርድሮችን ወይም negotiations የሚባሉትን እሱን ማዘጋጀት እንችላለን። በቀጥታ ወደ ምክክሩ ወደ dialogue ኡም እንዲመጣ ሁኔታዎችን ማመቻቸት እንችላለን የሚለውን ጥያቄ በየደረጃው እየጠየቅን ያለ ነው። አሁንም በቅርቡ አንድ የታጣቂ ድርጅት ቀጥታ dialogue ኡ ኮሚሽኑን ስራውን ሂደቱን በደንብ ተገንዝበናል፣ አሁን እምነት አድሮብናልና አመቻቹልን ብለው ጠይቀውናል። አሁንም እሱንም እያዘጋጀን በእሱም ላይ እየሄድን ያለ ነው እና ለሁሉም የምንለው ምንድን ነው፣ dialogue ወይም ምክክር ሁሉንም ወገኖች አሸናፊ አድርጎ የሚያወጣ ነው። ትጥቅ አንደኛውን ነው ዛሬ አሸናፊ የሚያደርገው፣ ዛሬ ተሸናፊ ሌላኛውን ያደርጋል። የሚቀጥለው ቀን ነገሮች ሊቀያየሩ ይችላሉ።
እንጂ ዘላቂ መፍትሄ ሊመጣ
በ dialogue ግን ክስረት የለም። ምክንያቱም አሁን የኦሮሚያውን ቅድም ወንድሜ እዛ ቤኒሻንጉል እንደተናገሩት በየቦታው የምትሄድበት ጊዜ ለ dialogue ለምክክር የሚቀርቡ ሀሳቦች ከአርብቶ አደሮቻችን፣ ከአርሶ አደሮቻችን፣ ተርታ ከምንላቸው ሰዎች የሚገርም እውቀት ነው ያለው። ምክንያቱም ህዝባችን በአሁኑ ሰዓት የሚፈልገው ሰላም ነው። ሌላው ነገር ሰልችቶታል። ልማት ነው የሚፈልገው። ስለዚህ ይህን ደግሞ ለማምጣት ከተፈለገ ምንድነው የሚሻለው? በትክክል ተነጋግሮ በትክክል ተደማምጦ ወደ መግባባት መድረስ ነው። መግባባት እንኳን የማይደረስባቸው ጉዳዮች ቢኖሩ ሌሎች የመፍቻ መንገዶችን፣ ሰላማዊ የሆኑ መፍቻ መንገዶችን መከተል የሚቻለው ይህን dialogue ውጤታማ ማድረግ ስንችል ነው። ስለዚህ በዛ አካሄድ መሰረት አሁን 10ኛውን ክልል እየጨረስን ነው። ክልል 11 እና 12 ይመጣሉ። በፌዴራል ደረጃ ያሉት ባለድርሻ አካላት እንደዚህ ይመጣሉ። ያ ብቻ ሳይሆን በውጭ ያሉ ወገኖቻችንም ጭምር በዚህ ሂደት ውስጥ እንዲሳተፉ ሁሉንም ነገር ዝግጅታችን በመጨረስ ላይ እንገኛለን።
የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እዚህ ስቱዲዮ፣ በአሶሳ ዩኒቨርሲቲ የማህበረሰብ ሳይንስ መምህርና ተመራማሪው ረዳት ፕሮፌሰር ሸዋ ባሲዘው በቀጥታ መስመራችን ሀሳባችሁን ስላጋራችሁን በጣም አብዝቼ አመሰግናለሁ። መልካም ምሽት ይሁንላችሁ።
እኛም በጣም እናመሰግናለን። እግዚአብሔር ይስጥልን።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልሰናል። የተወደዳችሁ፣ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው ምዕራፍ 3 ኢቲቪ ዜና 57 እንደቀጠለ ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አየር ኃይልና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በሚዲያ ጉዳይ ዙሪያ በጋራ ለመስራት የሚያስችላቸውን ውይይት አካሄዱ። የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰን ጨምሮ የኮርፖሬሽኑ የማኔጅመንት አባላትና የተለያዩ የማህበረሰብ ክፍሎች አየር ኃይል በተለያዩ የስራ ክፍሎችና በተቋሙ እየተከናወኑ ያሉ ስራዎችን ጎብኝቷል። በውይይታቸው ወቅትም የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ኢቢሲ ከሪፎርም ወዲህ በተለያዩ መስኮች ታላላቅ ስኬቶችን ያስመዘገበ መሆኑን ጠቅሰው የሚዲያውን አቅም ለማሳደግ በተማረ የሰው ኃይል ዘመኑን የዋጀ የዘርፉን ቴክኖሎጂ በመታጠቅ የሀገር ገጽታ ግንባታ ላይ እየሰራ እንደሚገኝ አብራርተዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰም የኢትዮጵያ አየር ኃይል የሀገርና የሕዝብ ፍቅርን መስዋዕትነትን በመክፈል ጭምር ለዘመናት ጀግንነት ምን እንደሆነ ለትውልዱ እያስተላለፈ የመጣ ተቋም ነው ሲሉ ገልጸውታል።
አክለውም ዋና ስራ አስፈጻሚው ኢቢሲ ከኢትዮጵያ አየር ኃይል ጋር በሚዲያው ዘርፍ ተቀራርቦ ለመስራትና ተቋሙ የሚመጥነውን ዘመናዊ የሚዲያ ስቱዲዮ ለመገንባት በትብብር እንደሚሰራ ገልጸዋል። እዚህ ከዋናው ስቱዲዮ በቀጥታ የምትከታተሉትን ዘገባዎች ገታ እናድርግና ደግሞ ከወላይታ ሶዶ ስቱዲዮ ባልደረባዬ ቶክሮች የተለያዩ ዜናዎችን ይዞ ቀጣይ ደቂቃዎችን ከእናንተ ጋር ያሳልፋል። ቶክ፣ እንደምናመሸ፣ መቀጠል ትችላለህ።
አመሰግናለሁ ሰለሞን ኃይለ ኢየሱስ። እንደምናመሻችሁ ክቡራን ተመልካቾቻችን፣ በቅርቡ በተመረቀው በወላይታ ሶዶ ስቱዲዮ ዜናዎችን እናቀርብላችኋለን። ከሰዓቱ ዜና ጋር ተወክሯች ነኝ። አብራችሁ ቆዩን። በሌማት ትሩፋት ማዕቀፍ የተጀመሩ ስራዎች የቤተሰብ የምግብ ፍላጎትን ከመደገፍ ባለፈ በገበያ መረጋጋት እገዛ እያደረገ እንደሚገኝ ተገለጸ። በደቡብ ኢትዮጵያ ክልል ጌዶ ዞን በሌማት ትሩፋት ማዕቀፎች የሚደረገው የዜጎች ተሳትፎ እያሳደገ እንደመጣ የዞኑ አስተዳደር አስታውቋል። ሚካኤል ገዙ ያቀርበዋል።
በኢትዮጵያ በመጀመሪያው ምዕራፍ ለ4 ዓመታት በሚተገበረው የሌማት ትሩፋት መርሃ ግብር በከተማና በገጠር አካባቢዎች የዜጎች ተሳትፎ እያደገ መጥቷል። በጌዲዮ ዞን ዲላ ዙሪያ ወረዳ ነዋሪ የሆኑት ሞዴል አርሶ አደር ዳንኤል ሾጦጦ በሌማት ትሩፋት መርሃ ግብር የተካተቱ ስራዎችን በመተግበር ይታወቃሉ።
አሳ አለ፣ ንብ አለ፣ ከብት አለ፣ ዶሮ አለ እና ማር አለ። ስለዚህ የልማት ትሩፋት ከመጣ ወዲህ ደግሞ በአጭር ጊዜ የሚደርሱ ነገሮችን በአጭር ጊዜ ማግኘት ችለናል። እንሰት በ2 ዓመት፣ ሙዝንም በአመቱ ያው እንግዲህ እየቆረጥን ያለ ነው። የልማት ትሩፋት ከመጣ ወዲህ ውጤታማ ስራ እየሰራን ነው የምንገኘው።
አሁን በምንገኝበት በጌዲኦ ዞን ዲላ ከተማ ኦዳያ ቀበሌ ሚካኤል መንደር 25 የሚሆኑ የከተማ ነዋሪዎች በከብት እርባታ ዘርፍ ተሰማርተው ይገኛል። ከነዚህ መካከል ወይዘሮ የተናየት ቢሻው አንዷ ሲሆኑ በቀን እስከ 60 ሊትር ወተት ለተጠቃሚዎች ያቀርባሉ።
ወተት በቀን እስከ 30፣ በጠዋትና ማታ 60 ሊትር አገኛለሁኝ። 30 30 ያን ያክል ነው የሚያልበው። እሱን ቤት ውስጥ ነው ለህጻናት ምናምን ነው የሚሸጠው። ለሻይ ቤቶችም ከዛው ላይ ነው የሚወስዱት። ስራው ቢከብድም ክብደት ቢኖረውም ውጤታማ የሚያደርግ ስራ ነው። መሰራት ካለበት ሰው ስራዬ ነው ብሎ እስከሰራበት ድረስ ስራው ያዋጣል፣ ለሌላውም የሚተርፍ ነው። ጥሩ ስራ ነው።
በዞኑ የሌማት ትሩፋት ማዕቀፎችን ጨምሮ በአካባቢው በስፋት በሚለማው የእንሰት ተክል የምግብ ፍላጎትን ለማሟላት እየተሰራ የሚገኝ ሲሆን በገጠርና ከተማ በየዘርፉ በርካታ ቁጥር ያላቸው መንደሮች ተመስርተዋል።
በመጀመሪያ ዓመት ወደ 300 መንደሮችን በዶሮ፣ በእንቁላል ምርት እንዲሁም ደግሞ በንብ ማንባት እና በወተት፣ ሲቀጥል ስራ ስርም አንዱ የእኛ ጋር uniquely አንዱ የሌማት ትሩፋት component ነው ማለት particularly እንሰት ላይ። ስለዚህ እነዚህ ነገሮች ላይ focus አድርገን ነው የሰራነው። አሁን ውጤታማ ሆነናል ብለን የምናስበው አንዱ የእንቁላል ላይ እንዲሁም ወተት ላይ በዲላ ከተማ፣ በዲላ ዙሪያ እንዲሁም ደግሞ ወናጎ እና ይርጋ ጨፌ እና ከፊል ኮቾሬ የሚባል እነዚህ አራቱ መዋቅሮች ላይ እጅግ በጣም በተሻለ ሁኔታ ውጤት አግኝተናል።
የሌማት ትሩፋት መርሃ ግብር ተግባራዊ ከተደረገ ወዲህ በተለይም በከተሞች አካባቢ በተፈጠረው የግንዛቤ ለውጥ የዜጎች ተሳትፎ እያደገ እንደመጣ ተገልጿል።
ሰው በጋሮ ደረጃ ያለውን ትንሽ መሬት በአግባቡ መጠቀም የሚችልበት ሂደት ላይ ጥሩ ነገር እየፈጠረ ነው ያለው። ውሃም የጉድጓድ ውሃ ኖሮት ልክ ከሌላ ጋር አምጥተ የሚሰራ አይነት የማስመሰሉንም ነገር አሁን የከተማ ማህበረሰብን በደንብ እየተረዳ ነው ያለው።
ስራው የቤተሰብ የምግብ ፍላጎትን ከመደገፍ ባለፈም ለገበያ መረጋጋት እገዛ እያደረገ እንደሚገኝ ተመላክቷል።
በወላይታ ዞን ባለፈው ክረምት ከ65 ሺህ ሰው በላይ በወባ በሽታ መጠቃቱን የዞኑ ጤና መምሪያ አስታወቀ። በዞኑ የሚኖሩ አርሶ አደሮችም ባለፉት 4 ዓመታት የአጎበር ስርጭት ባለመደረጉና የመድኃኒት እጥረት በመኖሩ የወባ በሽታ ዘንድሮ የከፋ ጉዳት አድርሶብናል ብሏል። አስማረ ብርሃኑ ያቀርበዋል።
በወላይታ ዞን የቦሎሶ ሶሬ፣ የቦሎሶ ቦምቤ፣ ኪንዶ ኮይሻ፣ ሁምቦ፣ አበላባያና ኦፋ ወረዳዎች ቆላማ በመሆናቸው በወባ ወረርሽኝ የሚጠቁ ናቸው።
በዞኑ ኪንዶ ኮይሻ ወረዳ ሶርቶ ቀበሌ ኢቲቪ ያናገራቸው አርሶ አደሮችም በዘንድሮ ዓመት የነበረው የወባ በሽታ ካለፉት ዓመታት ሁሉ ከነበረው የከፋ ነው ብለዋል። ለበሽታው መባባስ የአጎበር ስርጭት አለመደረጉ አንዱ ምክንያት ነው ያሉት አርሶ አደሮቹ አሁን የሚጠቀሙበት አጎበር ከ4 ዓመታት በፊት የተሰጣቸውን ያረጀና የተቀዳደደ ከወባ ትንኝ ሊከላከል የማይችል መሆኑንም ገልጸዋል።
አንድ ጊዜ ከተሰጠ አልጋ አጎበር ያው አንድ 4 ዓመት ሆኗል። ደግሞ ተመልሶ አልተሰጠም። ከዛ የተነሳ የድሮ አጎበር አለ። ኬሚካል ደግሞ ለመጨመር ኬሚካልም ደግሞ አልተሰጠም።
Gobariyokka immiyo saatiyan cora keettayyo imminne nuuyyo issinno naa'yo imminne.
በቂ አጎበር አይሰጠንም። ከተሰጠንም 4 ዓመት አልፏል።
Yaatoogaa baqa 4 layttay nu simi ekkoosappe gedeesappe baqa ceeggaara ceeggaasu.
ያለችን አንዷም አጎበር አርጅታለች፣ ይኸው ተቀዳዳለች።
Hanno ashooro qa hanaariya kaqqeeru ba ubba ta hiittan ba.
አጎበሯን ለልጆቼ ሰጥቼ እኔ ያለ አጎበር ነው የምተኛው።
አጎበር ያው አመት አመት ቢሰጡ በአጎበር ውስጥ ሰው ልጆችን እናሳድራለን። ድሮ በሰጡበት ጊዜ አሁን አጎበር የለም። የመጀመሪያ የተሰጠው ተቀዶም ግማሽ part ተቀዶ ያ ምንም አይከለክልም።
የወላይታ ዞን ጤና መምሪያ ኃላፊ ተወካይ መሳይ ሳሙኤል በበኩላቸው ከጤና ሚኒስቴር ይቀርብ የነበረው የአጎበር ስርጭት ላይ እጥረት የነበረ ቢሆንም ችግሩን የመቅረፍ ስራ ግን ተሰርቷል ብለዋል።
2015 መግቢያ ላይ ከ1 ሚሊዮን በላይ አልጋ አጎበር ነው እንደኛ ዞን የመጣው። ይህንንም አልጋ አጎበር አጠቃላይ ዞን ውስጥ ለሚገኙ በተለይ ለገጠር ወረዳዎች በዚህም እንደየቤተሰቦቹ size ወይም ደግሞ ሰዎች ቁጥር 3፣ 4፣ 5ም ያገኙ አሉ። ያንን ወስደው እየተጠቀሙ ያለበት ሂደት ነው ያለውና normally አልጋ አጎበር የሚመጣው ከጤና ሚኒስቴር ነው። ዞኑም በራሱ ደረጃ ገዝቶ distribute የማድረግ mandate የለውም እና ያው ለሚመለከተው ክፍልም በዚህ ልክ ሪፖርት አድርገን በወቅቱ ስናሰራጭ ከእጥረት አንጻር ወደ 7 ነው 8 ቀበሌያት አሉ በሎሶ ቦምቤ ወረዳ ላይ አጎበር ሳይደርስ አልቆ የቀሩት ነበሩ ነው። እሱንም በተደጋጋሚ ከጤና ሚኒስቴርና ከክልል ጋር ባደረግነው የሪፖርት ልውውጥና ውይይት አሁን በቅርቡ 17806 አልጋ አጎበር መጥቶ እሱም አሁን ላልደረሳቸው የዛኔ ላልወሰዱት የቀበሌ ቀበሌዎች አሁን እየተሰራጨ ያለበት ሂደት ነው ያለውና።
የወባ በሽታ ዘንድሮ የከፋ ሊሆን የቻለው በጤና ተቋማት የመድኃኒት እጥረት በመኖሩ እንደሆነም ነው ኢቲቪ ያናገራቸው አርሶ አደሮች የተናገሩት።
አንዳንድ ጊዜ ወደ ጤና ጣቢያም እንሄዳለን። ስንሄድ የወባ እንትን የለም፣ ካርቱም የለም ሲባል ያው ብዙውን ጊዜ እየተመለሰን ከውጭ ያው ከግል ሐኪምበት እየገዛ ነበረን። አሁን ከዛ የተነሳ ሰዎች በእርግጥ አሁን የመግዛት አቅም የለም።
ጤና ጣቢያ የለም፣ ኬላ የለም፣ መድኃኒት የለም፣ ሆስፒታልም ደረጃ የለም። የለም ስል ጥለን እንመጣለን፣ ባዶ እንመጣለን። ያው እነሱ የሚያስተናግዱት ከውጭ ግዙ ነው የሚሉት። ከውጭ ገዝታችሁ ተጠቀሙ፣ መድኃኒት የለንም ይላሉ።
የወላይታ ዞን ጤና መምሪያ የመድኃኒት እጥረቱ የነበረ ቢሆንም እጥረቱ እንዲፈታ መደረጉንና ወደፊትም በዘላቂነት ችግሩን ለመፍታት እየተሰራ መሆኑን ገልጿል።
በእርግጥ ወደ መጀመሪያዎቹ አካባቢ እጥረቶች ነበሩ፣ የተወሰነ እጥረት ነበረና ይህን እጥረት በፍጥነት ከሚመለከቱ አካላት ጋር በመናበብ እጥረቱ እንዳይከሰት አድርገን ሰፊ ስራዎችን ሰርተናል።
ከዚህ በፊት ክረምት ሲመጣ ይደረግ የነበረው የኬሚካል ርጭት ዘንድሮ አለመደረጉም የወባ በሽታን እንዳባባሰው ተገልጿል።
ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበረ። ወደ ዋናው ስቱዲዮ ልመልሳችሁ። ሰለሞን ኃይለ ኢየሱስ እናንተን እየጠበቀ ነው። መልካም ምሽት ይሁንላችሁ።
ተክሮሽ ባልደረባዬ በቀጥታ መስመራችን ከወላይታ ሶዶ ስቱዲዮ በጣም ነው የማመሰግነው። መልካም ምሽት ይሆንልህ። ወደ ዋናው ስቱዲዮ ተመልሰናል። የተወደዳችሁ፣ በነዳጅ ማደያዎች ያለው ግብይት ሙሉ በሙሉ በዲጂታል መንገድ እንዲከወን መመሪያ ቢወጣም አንዳንድ ማደያዎች በጥሬ ገንዘብ ክፍያ እንደሚቀበሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያነጋገራቸው አሽከርካሪዎች ተናገሩ። የኢትዮጵያ ቴሌቪዥን ባደረገው ቅኝትም በየማደያዎች በድብቅ ክፍያዎችን በጥሬ ገንዘብ መቀበል እንዳለም አረጋግጧል። በስፖርት ዘገባችን በእንግሊዝ ፕሪምየር ሊግ 17ኛ ሳምንት እሁድ የሊጉን መሪ ሊቨርፑልን ከቶትንሃም ሆትስፐር የሚያገናኘው ጨዋታ ይጠበቃል። በስፔን ላሊጋም ባርሴሎና ከአትሌቲኮ ማድሪድ የላሊጋውን መሪነት ለመያዝ የሚከናወኑ ግጥሚያ ትልቅ ግምትን አግኝቷል። በመጨረሻም ከውጭ የመረጥነውን እናጋራችሁ።
በሶሪያ ስልጣን የያዘው ኃይል መሪ መሐመድ አልሻራ በጦርነቱ የተዳከመችውን የመካከለኛው ምስራቅ ሀገር ለጎረቤቶቿም ሆነ ለመላው ዓለም ስጋት አትሆንም አሉ። የሀያት ታህሪር አልሻም ቡድንን ከሌሎች አማጽያን ጋር በማሳሰር ከ2 ሳምንታት በፊት ደማስቆን የተቆጣጠሩት አህመድ አልሻራ ከቢቢሲ ጋር ቃለ ምልልስ አድርገዋል። የ53 ዓመታት የአልአሳድ ቤተሰብ አገዛዝ አሁን አክትሞለታል ያሉት አልሻራ በቀደመው አስተዳደር ሳቢያ በሶሪያ ላይ የተጣሉ ማዕቀቦች እንዲነሱም ጠይቀዋል። በማዕቀቡ ተጠቂዎችና አምባገነኖች እኩል መታየት የለባቸውም በማለትም ደማስቆ ላይ የተጣሉ ማዕቀቦችን በፍጥነት በማንሳት የወደመችውን ሀገር መልሶ የመገንባት ሂደት ማገዝ ይገባል ብለዋል ኃላፊው። መሪው ሶሪያን እንደ አፍጋኒስታን በአንድ ፈርጣማ ኃይል የምትመራ ሀገር ለማድረግ ፍላጎት እንዳላቸው ተናግረዋል በሚል የቀረበላቸውን ጥያቄም አስተባብለዋል። የተወደዳችሁ፣ ምሽት 12 ሰዓት ጀምሮ በሶስት ምዕራፎች በቀጥታ ስርጭት ወደ እናንተ ይደርስ የነበረው የዛሬ አርብ ምሽት ኢቲቪ ዜና 57 ይሄው ነው። በያላችሁበት ሆናችሁ ስለተከታተላችሁን፣ ኢቢሲን ምርጫችሁም ስላደረጋችሁ አብዝቶ ደስ ይለናል። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም አምሹ።